ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ሁላችንም ኮምፒውተር ላይ ሊኖር የሚገባውና ቢኖር በጣም የሚጠቅመን አንድ ሶፍትዌር እንመለከታለን። በውስጡ በጣም ብዙ application ኖችን ይይዛል ማለት ነው። የምታውቁት ትኖራላችሁ። LibreOffice ይባላል። አሁን Office product ኦችን እንዳለ ተክቶ የሚሰራ ነው ማለት ነው። ይሄን ሶፍትዌር ወይም ደግሞ application ግን ቢኖራችሁ እንኳን፣ ለምሳሌ Excel፣ Word፣ PowerPoint ሊኖራችሁ ይችላል። ቢኖራችሁም ግን እንደ ተጨማሪ ግን አሁን የማሳያችሁ ሶፍትዌር ሊኖራችሁ ይገባል ማለት ነው። አንደኛ ነፃ ነው። ሁለተኛ አጠቃቀሙ በጣም ቀላል ነው። ሶስተኛ ደግሞ ለምሳሌ እናንተ LibreOffice ላይ የሰራችሁትን ስራ በአጠቃላይ ቀጥታ ወደ Excel፣ ወደ PowerPoint፣ ወደ ዋናዎቹ ወይም ደግሞ ወደ Office product ኦችም በቀጥታ መውሰድ ትችላላችሁ ማለት ነው። ስለዚህ ድንገት አሁን Office እየሰራችሁ ቢቋረጥባችሁ፣ ቢበላሽ እዛኛው ላይ ሰርታችሁ ወደዚህ ማምጣት ይቻላል። ሌሎችም በጣም ሰፊ ጥቅሞች አሉት። እነሱን በዝርዝር አሳያችኋለሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። መጀመሪያ ስራችን የሚሆነው LibreOffice ን ማውረድ ነው። ለማውረድ ማንኛውንም browser መጠቀም ይቻላል። ለምሳሌ እኔ እዚሁ Microsoft Edge ላይ ላውርደው። እንደምታዩት LibreOffice ብላችሁ ይሄንን ጽፉና search ነው የምታደርጉት። ከዛ በቀጥታ ይሄ መጀመሪያ ላይ የሚመጣላችሁን ይሄንን ነው የምትመርጡት። እዚህ ጋር ትመጡና download ትሉታላችሁ። አሁንም በቀጥታ ወደዚህ ያመጣችኋል። ከዛ የመጀመሪያውን እዚህ ጋር መታችሁ download ትላላችሁ። የምትጠቀሙት Window ከሆነ ማለት ነው። ይህን እየነካችሁ ለምሳሌ Mac የምትጠቀሙ ከሆነ ለ Mac ማድረግ ይቻላል። ብዙ አማራጮች አሉት። እኔ አሁን Window ስለሆነ ለ Window እዚሁ ላይ በተመረጠበት download እለዋለሁ። እንደምታዩት አሁን download እያደረገ ነው። እኔ ከስር ስላወረድኩት ድጋሚ እንዳይሆን ይሄን አቋርጠዋለሁ ማለት ነው። ስለዚህ በዚህ መንገድ ነው የምታወርዱት። ከዛ ቦታውን ለማግኘት ወይም install ለማድረግ እዚህ ጋር እንግባና ይሄን አንዴ ላጥፋው። ይሄውና ወደ folder ኡ እንግባ። እንደምታዩት በጣም በቀላሉ ነው ያወረድነው። ለመጫንም ቀላል ነው። እላዩ ላይ ብቻ ትመጡና ሁለቴ click ማድረግ ነው። ምንም crack የሚደረግ የተለያየ ነገር የለውም ማለት ነው። እንደምታዩት preparing to install እያለ ነው። ትጠብቃላችሁ የተወሰነ። አሁን ዝግጁ ሆኗል። Next ትሉታላችሁ። እዚህ ጋር መታችሁ next ትላላችሁ። አሁንም ባለበት ምንም መነካካት አይጠበቅባችሁም። Desktop ላይ shortcut create እንዲያደርግላችሁ ይሄኛውን tick እንዳለ ትተዉትና install ትላላችሁ ማለት ነው። ይሄኛው የተወሰነ ደቂቃዎች ሊወስድ ይችላል። ትጠብቃላችሁ እስኪጨርስ። Yes እና no የሚል ምርጫ ይመጣላችኋል። Yes ትሉታላችሁ። አንዳንድ ፍቃድ ይጠይቃችኋል። እንደምታዩት አሁን ጨርሷል። ከዛ finish ትሉታላችሁ ማለት ነው። ከዛ በቀጥታ desktop ኣችሁ ላይ ተቀምጦ ታገኙታላችሁ ማለት ነው። እንደምትመለከቱት LibreOffice ይላል። ይኸውና ለመክፈት እላዩ ላይ ሁለቴ click ማድረግ ትችላላችሁ። እየከፈተ ነው። እንደምታዩት ምንም ኢንተርኔት አይጠይቅም። ካሁን በኋላ በነፃ መጠቀም ትችላላችሁ ማለት ነው። አሁን ጀምሬበት ስለነበረ እንደምታዩት Excel ላይ ነው ያለው። Word ከፈለጋችሁ Writer document የሚል አለ። ይህን ስትነኩ Microsoft Word ይከፈትላችኋል። እያቀያየራችሁ ትጠቀማላችሁ ማለት ነው። በዚሁ አጋጣሚ ግን ካልመጣላችሁ ደግሞ መጀመሪያ ላይ ካላገኛችሁት search ማድረግም ይቻላል ማለት ነው። LibreOffice ብዬ search ባደርግ ይመጣል። ይኸውና ሁልጊዜ search እንዳናደርግ ደግሞ ከስር ማስቀመጥም እንችላለን። በውስጡ ግን እንደምትመለከቱት ለምሳሌ Libre ብሎ Office አለው፣ calculation ወይም ደግሞ Excel ን የሚተካው፣ እዚህ ጋር ደግሞ PowerPoint ን የሚተካው አለ ማለት ነው። Writer ደግሞ Word ን የሚተካው። ስለዚህ እዚህ ጋር LibreOffice የሚለው ላይ right click ላድርግና pin to taskbar ልበለው። ካሁን በኋላ መክፈት ስንፈልግ ከዚሁ ነው የምንከፍተው። እዚህ ጋር እንመጣለን። ሁለቴ click ማድረግ ብቻ ነው ለመክፈት። እነዚህ አሁን የተጠቀማችኋቸው ናቸው እዚህ ጋር የሚመጡት። ለምሳሌ Microsoft Excel መጠቀም ፈልጌያለሁ። እዚህ ጋር የምትመለከቱት አለ spreadsheet የሚለው፣ ይሄኛው Excel ነው ማለት ነው። Click ታደርጉበታላችሁ። አዲስ Excel ተከፈተ። ከዛ እዚህ ላይ የምትሰሩትን Excel ፋይላችሁን እንዳለ መደበኛው Office ላይ ብትወስዱትም ይሰራላችኋል። እንዳልኳችሁ አሁን በመሀል ስራ ቢቋረጥባችሁ ወይም Office ኣችሁ ቢጠፋባችሁ እዚህ ላይ መስራት ይቻላል። ሁሉም ነገር እዚህ ላይ access ማድረግ ስለሚቻል ማለት ነው። እንደምታዩት እዚህ ጋር zoom ማድረጊያ ሁሉም ነገሩ የተሟላ ነው። ለምሳሌ የሆነ ነገር እንስራና save አድርጌ ላሳያችሁ። እዚህ ጋር name አልኩኝ። እዚህ ጋር ለምሳሌ salary ቢኖረን እዚህ ጋር የምናየው አሁን ወደ ዋና Office እንዴት መውሰድ እንደምችሉም እንድናይ ነው። እዚህ ጋር አበበ ቢኖር ሁለት ካስገባን በቂ ነው። አበበና ከበደ ይኖሩ፣ ደሞዝ 4000 እና 7000 እንደዚህ ላስገባላቸው። ከዛውም ከላይ ተመልከቱ tab ኦች አሉ። File፣ edit ማድረግ ስትፈልጉ edit ን ትነካላችሁ። View፣ normal view፣ ከዛ page break፣ ሁሉም አማራጮች አሉ። Insert፣ ከዛ እንደምታዩት image ማስገባት፣ chart ማስገባት፣ የተለያየ ነገር መስራት ይቻላል። ለምሳሌ የዚህን ድምር ወይም total ከፈለኩኝ ደግሞ እዚህ ጋር ልምጣና total shortcut ኦችን መጠቀም ይቻላል። ወይም ሁሉም ፎርሙላዎች አሉ Excel ላይ ያሉት ማለት ነው። ለምሳሌ sum ብዬ ይሄን አጠቃላይ እንደዚህ ብመርጠው ቅንፍ ዘጋለሁ፣ enter ብል ድምር አገኛለሁ። Graph ደግሞ ማስገባት ከፈለኩኝ ለምሳሌ ይህንን መረጥኩት፣ insert chart የሚል አለ። የተለያዩ chart style ኦች ይመጡላችኋል ማለት ነው። ለምሳሌ bar chart ከፈለጋችሁ bar chart፣ pie chart፣ ሁሉም የ chart አይነቶች አሉ ማለት ነው። ለምሳሌ column chart ላርገው፣ እዚህ ጋር መምረጥ ይቻላል። Column chart ሆኖ ስጨርሱ finish ትላላችሁ። Size ኡን ከዛ አነስ ማድረግ ይቻላል። ቦታውን መቀየርም ይቻላል። ለምሳሌ እዚህ ጋር zoom ኡንም የተወሰነ ቀነስ ልታደርጉ ትችላላችሁ። ይህንን position ኑን ወይም ቦታውን መቀየር ይቻላል። ካልፈለጋችሁት ደግሞ ላዩ ላይ click አድርጋችሁ delete ማድረግ ትችላላችሁ። ለምሳሌ ደግሞ ከላይ edit ማድረግ ያለብኝ ነገር ካለ እንደዚህ እንመርጣለን ወይም መርጣለሁ እዚህ ጋር። ከዛ background ኡን መቀባት ሊሆን ይችላል። እዚህ ጋር እየገባችሁ Excel ላይ ያሉትን ነገሮች እንዳለ እዚህ ጋር access ማድረግ ይቻላል። መልሱን ለምሳሌ bold ላደረገው ከፈለግኩ ደግሞ ይሄን ብትነኩ bold ይሆናል። Italic፣ underline እላዩ ላይ ማስመር ከፈለጋችሁ ማለት ነው። ከ insert በተጨማሪ format አለ። እዚህ ጋር እንደምታዩት text ኡን፣ alignment ኡን የተለያየ ቦታ መጠበቅ ይቻላል። Style ኦች እዚህ ጋር አሉ። Sheet እዚህ ጋር አለላችሁ። Data ጋር ስትመጡ ደግሞ sort ማድረጊያ፣ ለምሳሌ ይህንን በ alphabet ማስቀመጥ ከፈለግኩኝ ምን ማድረግ ይቻላል? እንደዚህ እንመርጠዋለን። ለምሳሌ መረጥኩት፣ data descending ወይ ትልቁ ጀምሮ ወደ ትንሹ ሂድ፣ current selection ልበለው፣ ከበደ ከላይ ይሆናል ማለት ነው። ስለዚህ data ጋር እየገባችሁ ascending፣ descending order ማስቀመጥ ይቻላል። Filter ማስገባት፣ ብዙ ነገሮችን ማድረግ ይቻላል ማለት ነው። Tools ጋርም ስትመጡ spelling check ማድረጊያ፣ የተለያዩ ዝርዝር ነገሮች አሉላችሁ። ለምሳሌ ደግሞ እዚህ ጋር format ማድረግ ከፈለግን ይሄን ቁጥር እንደዚህ እንመርጠዋለን። Percent ማድረግ ከፈለጋችሁ percent እዚህ ጋር ይገባል። Control Z ብትነኩ ወደኋላ ይመለሳል። Shortcut ኦቹም አንድ አይነት ስለሆኑ ከነጥብ በኋላ ቁጥሮችን ወይም ዜሮዎችን ከፈለጋችሁና በ comma እንዲለይ እንደዚህ comma እንዲገባ ማድረግ ይቻላል። Zero plus እና X የሚል አለ። አሁን X ብታደርጉ ዜሮዎቹ ከነጥብ በኋላ ያሉት እየቀነሱ ይሄዳሉ። ይህን ብትነኩ እየጨመሩ ይሄዳሉ ማለት ነው። ስለዚህ ዋና ሀሳቡ ምንድነው? Excel ላይ የምታገኙትን ነገር እዚህ ላይም access እንደምታደርጉ እንድታውቁት ነው ማለት ነው። በዝርዝር ካስፈለገ ግን እላዩ ላይ ሙሉ tutorial ሰራላችኋለሁ። አሁን ግን save እናድርገው። ይሄንን save ለማድረግ እዚህ ጋር ፋይል የሚል አለ። ፋይል እንነካለን። እንደ አዲስ ከሆነ የፈለግነው save as እንላለን ማለት ነው። ለምሳሌ first LibreOffice ልበለው። Format ኡ በዚህም ሊቀመጥ ይችላል ODS በሚለው። እዚህ ጋር ገብታችሁ ግን የተለያዩ format ኦች አሉ። ነገር ግን ይህም Excel ላይ መክፈት ስለሚቻል በዚህ መሆን ይችላል። ስሙን ግን ይሁት first ብለን ነው save ያደረግነው፣ ለበኋላ ስለሚጠቅመን ነው። Save እንበለው አሁን። ከዛ ይሄንን ሌላ ጊዜ ስትመጡ እዚሁ ላይ access ማድረግ ይቻላል። በአጋጣሚ ደግሞ Microsoft Excel ኣችሁ ላይ ደግሞ እየተጠቀማችሁ ከሆነ አሁን ዋናውን Excel ደግሞ ልክፈተው። እዚህ ጋር እንክፈትና ከዛ ፋይል ልበል፣ open This PC፣ ቅድም ያስቀመጥነውን ፈልጌው ነው ወይም browser ውስጥ መግባት ይቻላል። ከዛ first የሚለውን እንፈልገው፣ Desktop ላይ ነበር ያደረግኩት። ይኸውና first Libre የሚለው open እለዋለሁ። በቀጥታ ከፈተ፣ ሙሉ editing ኡ እንደተጠበቀ ማለት ነው። ስለዚህ እዚህ ላይ የሰራችሁትን እዛኛው ላይ መክፈት ይቻላል። እዛ የሰራችሁትን እዚህ መክፈት ይቻላል። ተለዋዋጭ ናቸው፣ ምንም ችግር የለውም ማለት ነው። ለምሳሌ ደግሞ እዚህ ጋር ካሉት ውስጥ አንደኛውን Excel ፋይሌን እዛ ልክፈተውና ላሳያችሁ። Libre ው ላይ ይኸውና እንደምትመለከቱት file open እዚህ ጋር አለላችሁ። ከዛ የ Excel ፋይላችን መፈለግ እንችላለን። አሁን የኛው ለምሳሌ attendance እንዴት እንሰራለን የሚል Excel ላይ የሰራሁት ነው። እዚህ ላይ ደግሞ edit ላደርገው ፈልጌያለሁ ወይም Excel በአጋጣሚ የለም ብለን ብናስብ እዚህኛው ላይ ልሰራው ነው። ስለዚህ open እላለሁ። ተመልከቱት፣ በቀጥታ ከፈተልኝ ማለት ነው። ከዛ የምፈልገውን ነገር እዚህ ላይ edit ማድረግ እችላለሁ። ሁሉም ነገሮች እዚህ ጋር ተቀምጠዋል። እላቸው ላይም ስትቆሙ ምንነታቸውን ይነግራችኋል ማለት ነው። አሁን ቅድም እዚህ ጋር insert tool እያልን ውስጥ ገባን እንጂ አብዛኞቹን እዚህ ውጭ ላይ ማግኘት ትችላላችሁ። ቆም ስትሉ ምንነታቸውንም በዝርዝር እየነገራችሁ ይሄዳል ማለት ነው። Chart ለማስገባት የፈለገ ሰውም እዚህ ጋር ይሄን ነክቶ ቀጥታ ወደ chart መሄድም ይቻላል። አሁን ግን ስለማልፈልገው ልዝጋው። ልዘጉ ስትሉ save ማድረግ ትፈልጋላችሁ ይላችኋል። አሁን ግን ስለማልፈልገው don't save ብዬው እወጣለሁ ማለት ነው። Sheet መጨመር ከፈለጋችሁ ተመልከቱት፣ plus እያላችሁ መጨማመር ይቻላል። ሁሉም ነገሮች እዚህ ላይ access ይደረጋል ማለት ነው። መቀየር ደግሞ ከፈለጋችሁ ለምሳሌ ወደ Microsoft Word መሄድ ከፈለጋችሁ ሌላ ቦታ አትሄዱም። እዚህ ጋር ይሄ የምትመለከቱት አለ። ይሄን ስትነኩት ወይም እዚህ ጋር የምትመለከቱት text document Microsoft Word ማለት ነው። በሌላ አባባል ተመልከቱት። አሁን እዚህ ላይም ብዙ ነገር access ማድረግ ይቻላል ማለት ነው። ለምሳሌ እንደዚህ ልትጽፉ ትችላላችሁ። እንደዚህ ካልታያችሁ አሁንም size ኡን ከፍ ማድረግ ይቻላል። Edit ለማድረግ እዚህ ጋር ያሉትን ነገሮች አሁንም እንጠቀማለን ማለት ነው። ለምሳሌ bold፣ italic፣ underline፣ enter ልበልና የማስገባው table ካለ table በምትፈልጉት size ለምሳሌ እንደዚህ table ገባ። ትንሽ ዝቅ ልናደርገው እንችላለን ወደታች። ከዛ ይህንንም አሁን ለምሳሌ format ለማድረግ እዚህ ጋር ትመጣላችሁ። Format የሚላለው spacing alignment ለመጠበቅ ለምሳሌ አንድ text ላስገባና ላሳያችሁ። ለምሳሌ እንትኑን አጠፋሁት። ለምሳሌ እዚህ ጋር የሆነ text ይኑረኝ እንደዚህ፣ እላዩ ላይ ያለውን ግን አልፈለግኩትም። Bold ይሄ የሚጥፋ እንደዚህ ወደ ውስጥ አሁን ገባ እንዲል ከፈለኩኝ ለምሳሌ ልምረጠውና format እዚህ ጋር መታችሁ alignment ኡን center እንዲሆን ከፈለጋችሁ center እያደረጋችሁ መቀየር ይቻላል። እንዳልኳችሁ ግን እዚህ ጋር ባትገቡ ደግሞ የት ጋር ማግኘት ይቻላል? ፊት ለፊት ላይ አሁን ያለው እዚህ ጋር ነው፣ center ላይ። ይህም ብንነካው left align፣ ይህም ብንነካው በ right በኩል፣ ይሄኛውን ብንነካው justify። ስለዚህ እንዲህ እያደረግን ማግኘት ይቻላል። Bullet ኦችን ማስገባት ከፈለግን ደግሞ ለምሳሌ number bullet ከሆነ የፈለጋችሁት አንድ ሁለት እያለ እንዲቀጥል እጽፋለሁ። Enter ብል ሁለት፣ enter ብል ሶስት ይሆናል። በዚህ መንገድ ሁሉም አሉ። Indent ማድረግ፣ ወደ ውስጥ ገባ እንዲል ማድረግ፣ ወደ ውጭ ቀነስ ማድረግ ይቻላል። የምታስገቡት ነገር ካለ ደግሞ ፎቶ ማስገባት ከፈለጋችሁ ለምሳሌ እዚህ ጋር picture አለላችሁ፣ insert image ብላችሁ ማምጣት ይቻላል ማለት ነው። እንዳልኳችሁ ዝርዝር የሚያስፈልግ ከሆነ ሁሉም ላይ በዝርዝር እሰራላችኋለሁ። አሁን Word ላይ የምታገኙት ነገር እንዳለ እዚህ ላይ እንዳለ እንድታውቁት ማሳያ ብቻ ነው ማለት ነው የኛው ቪዲዮ። ስለዚህ style እዚህ እየነካካችሁ ወደ ውስጥ መግባት ይቻላል። ይህንንም ግን save እናድርገው። ለምሳሌ እዚህ ጋር እንምጣና save as እንበለው፣ ሰከንድ እንበለው ደግሞ ይህንን document ውስጥ ይቀመጥ። እንደምታዩት አሁን ይሄኛው ODT file እያለን ነው፣ text ሆኖ save እንበለው። አሁን የ Microsoft Word ኣችን ደግሞ ትክክለኛውን Word ደግሞ ልክፈተው። እዚህ ጋር ለምሳሌ open ልበል This PC ወይም ከ document ውስጥም ልናመጣ እንችላለን። Document ብለን ነበር ያስቀመጥነው። ሰከንድ የሚል እንፈልግ፣ ይኸውና second open። Edit እንዳይደረግ lock ተደርጓል እያለ ነው። ፍቃድ መስጠት እንችላለን። Okay እንበለው። ግን አሁን መጀመሪያ እዚህ ጋር እንደምታዩት document ኡን read ማድረግ ብቻ ነው የሚቻለው እንጂ edit ማድረግ አይቻልም እያለን ነው። Save እናድርገውና ለምሳሌ እንደ Word file save ላድርገው። Word ይኸውና save። አሁን ተመልከቱት፣ Word file ስላደረግነው edit ማድረግ ወይም የተለያየ ነገር እላዩ ላይ ማድረግ እንችላለን ማለት ነው። ስለዚህ ወደ Word ቀይረን በዚህ መንገድ መስራት ይቻላል። እንመለስ አሁንም። ስለዚህ አሁን Excel ይኸውና Word ይኸውና። በተመሳሳይ ደግሞ አሁንም እዚህ ጋር እንመጣና መቀየር ከፈለግን presentation ማለት ነው ባጭሩ፣ ወይም presentation ከፈለጋችሁ ይሄን መንካት ይቻላል። Presentation ወይም PowerPoint ደግሞ ይከፈትልናል። Template ኦች አሉ። Template ካልፈለጋችሁ ግን ይሄን X ብላችሁ መውጣት ይቻላል። እናንተ እዚህ ጋር ከዛ የራሳችሁን አዲስ ማዘጋጀት ይቻላል ማለት ነው። እንደዚህ እየጻፋችሁ ይሄ የሚሸፍናችሁ ከሆነ ይሄንን X ልትሉ ትችላላችሁ። ሰፋ ብሎላችሁ እንድትሰሩ የምትጨምሩት ነገር ካለ right click እየነካችሁ new slide፣ ከዛ እዚህ ላይ መቀጠል ይቻላል። PowerPoint መጠቀም የምትችሉ ከሆነ ይሄኛው ምንም አይከብዳችሁም፣ የሚቀየር ነገር ስለሌለው ማለት ነው። Edit ለማድረግ አሁንም እዚህ ጋር edit አለላችሁ። View ማየት የምትፈልጉበትን እይታ ማስተካከል ይቻላል። Insert አዳዲስ ነገር ለማስገባት፣ format፣ slide፣ slide show ብትሉት አሁን ከመጀመሪያው ማየት ከፈለጋችሁ ወይም በ slide show ማየት ከፈለግን ማለት ነው። ከመጀመሪያው ለመነሳት start from beginning ማለት ወይም start from first slide ማለት ይቻላል። እንደምታዩት F5 ትክክለኛ PowerPoint ላይ የምንጠቀመው shortcut ነው ይሄኛው። እንደዚህ ያደርጋችሁ PowerPoint ኣችሁ በዚህም ይዘጋጃል ማለት ነው። ምንም ተጨማሪ ሌላ ነገር አያስፈልጋችሁም። ለምሳሌ ደግሞ ከ transition ጋር የተያያዘ ነገር ማስተካከል ከፈለጋችሁ እዚህ ጋር ትመጡና slide የሚለውን ትነካላችሁ። ከዛ አማራጮች አሉ። ለምሳሌ slide transition የሚለውን ብትነኩት ብዙ አይነት transition ኖች እንደምታዩቸው ይመጣሉ። ለምሳሌ ይሄን ከፈለጋችሁ እንደዚህ፣ ሌላም አይነት ከፈለጋችሁ ሌሎች አይነት መጠቀም ይቻላል ማለት ነው። ሁሉም ላይ እንዲያደርግ ከዛ apply transition to all slide ትሉታላችሁ። ሁሉም ላይ ይገባላችኋል። እርዳታ ከፈለጋችሁ ደግሞ እዚህ ጋር help የሚል አለ። Help ን መንካት ይቻላል። ስለዚህ አሁንም slide ጋር ስትመጡ ሌሎች አማራጮችም አሉ። እነዚህ እናንተም ማየት ትችላላችሁ ማለት ነው። ለምሳሌ ደግሞ በ template ደግሞ መስራት ከፈለጋችሁም እንደ አዲስ እዚህ ጋር እንምጣና new እንበለው አዲስ።
እዚህ ጋር ካሉት ውስጥ ለምሳሌ ይሄኛው ከፈለጋችሁት click ታደርጉና open ትላላችሁ። ከዛ እዚህ ላይ እናንተ የምትጽፉትን እየጻፋችሁ edit ማድረግ ይቻላል። እዚህ ጋር አዳዲስ እያስገባላችሁ ይሄዳል ማለት ነው። አሁንም slide ጋር መታችሁ ለምሳሌ ደግሞ የተለያዩ layout ኦችን ማስገባት ወይም መቀየር ከፈለጋችሁ፣ ለምሳሌ title ያለው ብቻ ከፈለጋችሁ title only ብትሉት title ብቻ ያለው ይሆናል። እዚህ ላይ የሆነ ነገር ጽፋላችሁ enter እያላችሁ አሁንም ትቀጥላላችሁ ማለት ነው። ይህንንም save አድርጋችሁ ቀጥታ PowerPoint ኣችሁ ላይ ወይም ዋናው PowerPoint ላይ መክፈት ይቻላል። እዚህ ጋር ስትመጡ አሁንም drawing አለላችሁ። መሳል የምትፈልጉ ከሆነ ይሄን መንካት ይቻላል። እንደምታዩት አሁን ይሄ ለስዕል የተዘጋጀ ነው። ስዕሎችን እዚህ ላይ መስራት ይቻላል። ከፎርሙላ ጋር በተገናኘ ደግሞ እዚህ ጋር ፎርሙላ የሚል አለላችሁ ማለት ነው። እንዳለ እነዚህ አሁን የ MS Office product ኦች ናቸው። ይህንን መጠቀም ይቻላል። በተመሳሳይ database ንም access ማድረግ ትችላላችሁ። እዚህ ጋር database አለ። አንድ የምታወርዱት ነገር ይጠይቃችኋል። እሱን አወርዳችሁ መጠቀም ይቻላል ማለት ነው። ሁሉንም ደግሞ ለየብቻ ማስቀመጥ ከፈለጋችሁ ለምሳሌ ከእነዚህ በአጠቃላይ ልውጣና search ማድረጊያችሁ ጋር መጥታችሁ ለምሳሌ እንደዚህ እንደው CL ወይም calculation ለማለት ነው ጽፌለታለሁ። መጣልኝ። Right click፣ ከዛ pin to taskbar ብለው ሁልጊዜም ከዛ አሁን Excel ን ከስር አገኘዋለሁ ወይም አዲሱን Excel ማለት ነው። ለምሳሌ የከፈትናቸውን እንዘጋጋቸው። ይህን don't save ልበለው። ይህንንም ስለማልፈልገው ሁሉንም don't save እያልኳቸው ልውጣ። ይህንንም በተመሳሳይ አሁን ሁሉም ጠፍቷል። Excel ኣችን ግን እዚህ ጋር ስላስቀመጥነው ከስር ብቻውን አለ። Click ባረገው አሁን Microsoft Excel ወይም ደግሞ LibreOffice ላይ ያለው calculus ተከፈተልኝ ማለት ነው። ከዛ እዚህ ላይ ስራዬን መቀጠል እችላለሁ። እንዳልኳችሁ ሁሉም ላይ ደግሞ በዝርዝር እንድሰራላችሁ ከፈለጋችሁ comment ላይ ያሳውቁኝና እሰራላችኋለሁ። በአጠቃላይ ግን ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ screen ላይ ያለውን ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።